ሰበር ዜና።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቢያውን ጥቃት አወገዘች።
ኢትዮጵያውያንና ኤርትራውያን በአይኤስ በግፍ ሲቀሉ በግድ እንዲያይ የተደረገው ታዳጊም ይናገራል።
በአይኤስ በግፍ የተገደሉ ተጨማሪ ኢትዮጵያውያን ማንነት ተለየ። በቅርቡ በሊቢያ ውስጥ
ጊዜው ሚያዝያ 11 2007 ዓ.ም ነበር። ለማመን የሚከብድ፣ ጆሮን ጭው የሚያደርግ ዜና ከወደ ሊቢያ የተሰማው።
ISIS released a new video today claiming to show the mass execution of Ethiopian Christians in Libya.
An ISIS video released online shows the kind of brutality many migrants are desperate to escape when it comes to Libya.
Of Ethiopian families are reeling after their loved ones were slaughtered by ISIS in Libya.
ኑሯቸውን ሊቀይሩ፣ የቤተሰቦቻቸውን ኑሮ ሊያሻሽሉ በሊቢያ ወደ አውሮፓ እየተሰደዱ በነበሩ 34 ኦርቶዶክሳዊ ወጣቶች ላይ ራሱን እስላማዊ መንግስት ብሎ በሚጠራው አይሲስ የሽብር ቡድን አሰቃቂ ግድያ የደረሰባቸው። ልክ የዛሬ 10 ዓመት እንደ ሀገር ትልቅ ድንጋጤ ተፈጠረበት፣ እንደ ክርስቲያን ደግሞ በታሪክ የምናውቃቸውን የሰማዕታት ሃይማኖታዊ ተጋድሎ አሁን በምንኖርበት በ21ኛው ክፍለ ዘመን ያየንበት የማይረሳ ዓመት ነበር። እነዚህ በስደት የወጡ 34 ኢትዮጵያውያን በሽብርተኛው ቡድን ከተያዙ በኋላ አንድ የመደራደሪያ ሐሳብ ቀረበላቸው። ሃይማኖታችሁን ካዱ ወይም የሚደርስባችሁን ማንኛውም ነገር በጸጋ ተቀበሉ። ነገር ግን ይህ ማስፈራሪያ ለእነዚህ 34 ኢትዮጵያውያን የሚያስደነግጥ አልነበረም። ምክንያቱም የትኛውም ምድራዊ ኃይል ቢመጣ ሃይማኖታቸውን እንደማያስቀይራቸው፣ ክርስቶስን እንደማያስክዳቸው እርግጠኞች ነበሩ። ማኅተባቸውን ከሚበጥሱ አንገታቸው ቢበጠስ እንደሚቀል ተናገሩ። በክርስትናቸው የሚመጣባቸውን ማንኛውንም ነገር ለመጋፈጥ ተዘጋጅተው ነበር። ከጥቂት ሳምንታት በፊት 21 የግብፅ ኦርቶዶክስ ቤተ ክርስቲያን አማኞች ሃይማኖታቸውን ባለመካዳቸው የደረሰባቸውን አሰቃቂ ግድያ ሰምተዋል። እነሱም ተመሳሳይ ዕጣ እንደሚደርሳቸው እርግጠኞች ነበሩ። ኢትዮጵያውያኑ ከመያዛቸው ከሳምንታት በፊት በዚሁ በሊቢያ በዚሁ አሸባሪ ድርጅት 21 ንጹሐን የግብፅ ክርስቲያኖች ላይ ይህ ተፈጥሮ ነበር። ጊዜው እንደ አውሮፓውያን አቆጣጠር December 2014 ነበር። አይሲስ በሰሜን አፍሪካ አንድም ክርስቲያን እንዳይኖር አቅዶ መንቀሳቀስ ጀምሯል። በወቅቱ የሰሜን አፍሪካን አንዳንድ ሀገራትንና የተወሰኑ ግዛቶችን መቆጣጠር ችሎ ነበር። አንድ ቀን ሰባት ግብፃውያን ጓደኛሞች ከሊቢያ ወደ ግብፅ በግል መኪናቸው ተሳፍረው እየተጓዙ ነበር። በዚያ ጭው ያለ በረሃ ወደ ቤታቸው ለመድረስ እያለሙ በዚያ ጠራራ ፀሐይ ጉዟቸውን ተያይዘውታል። ነገር ግን ያ ቀን እንደተለመደው አይነት ቀን አልነበረም። በድንገት ከየት መጡ የማይባሉ ሽፍቶች መኪናቸውን ወረሩት። አንድ በአንድ ከመኪናው አስወርደው እስረኞችን ወደሚያጉሩበት ቦታ ወሰዷቸው። ከአንድ ሳምንት በኋላም እነዚህ ነፍሰ በላ አረመኔ አክራሪዎች ሌሎች ግብፃውያን ይኖሩበታል ተብለው ወደ ተጠቆሙበት ቤት በሌሊት አመሩ። እነዚህም ንጹሐን ክርስቲያኖች ተሰብስበው እየጸለዩ ነበር። በሩ በኃይል ተንኳኳ። አንደኛው ወጣት ቀልጠፍ ብሎ በሩን ለመክፈት ተነሳ። በሩን ከፍቶ ያየውን ነገር በጭራሽ አልጠበቀም ነበር። ከበሩ ፊት ለፊት ላይ ፊታቸውን የሸፈኑ፣ መሳሪያ ያነገቱ በርከት ያሉ ሰዎች ቆመው ነበር። እነሱም ገፍተው ወደ ቤቱ በመግባት ቤቱ ውስጥ የነበሩትን 13 ግብፃዊ ክርስቲያኖች በኃይል አፍነው ወሰዷቸው። ዓይናቸውን አስረው ከሳምንት በፊት አግተዋቸው ከነበሩት ሰባት ክርስቲያኖች ጋር ወስደው ቀላቀሏቸው። በዛም ክፍል ውስጥ አንድ ላይ 20 ግብፃውያን ታግተዋል። በመካከል ግን ማቴዎስ የተባለ ጋናዊ ዜግነት ያለው ወጣት በተለየ ምክንያት ታግቶ አብሯቸው ታስሮ ነበር። ነገር ግን እሱ የታሰረበት ምክንያት ያን ያክል የሚያስቆየው ስላልነበር የአይሲስ ታጣቂዎች ከታሰረበት አውጥተው እንዲህ አሉት፣ አንተ ከዚህ በላይ እዚህ መቆየት አይገባህም፣ በነፃ ተለቀሃል፣ መውጣት ትችላለህ። ነገር ግን የዚህን ጋናዊ ወጣት መልስ ማንም አልጠበቀውም ነበር። እኔ ከግብፃውያኑ በምን እለያለሁ? ለምን እኔን ከነሱ ለይታችሁ ትለቁኛላችሁ? የነሱ አምላክ የኔም አምላክ ነው። ከወንድሞቼ ጋር ሆኜ የሚደርስብኝን ሁሉ በጸጋ እቀበላለሁ አላቸው። ጠባቂዎቹ ደነገጡ። ምክንያቱም ይህ ማቲያስ የተባለው ጋናዊ ከእነዚህ ኦርቶዶክሳውያን ጋር የሚያመሳስለው አንድም ነገር አልነበረም። እነሱ ግብፃውያን፣ እሱ ጋናዊ፣ እነሱ ክርስቲያኖች፣ እሱ ግን በሰዓቱ ክርስቲያን ያልነበረ ሰው ነበር።
ጠባቂዎቹም ምንም አማራጭ ስላልነበራቸው ጋናዊው ማቲያስን ወስደው ከ20ዎቹ ግብፃውያን ክርስቲያኖች ጋር ቀላቀሉት። በዚህም ሊሰው የተዘጋጁት ንጹሐን ቁጥር 21 ደረሰ። በመጀመሪያዎቹ ጥቂት ሳምንታት እነዚህ 21 ወጣቶች በጥሩ ሁኔታ እንክብካቤ ይደረግላቸው ነበር። ንጹህ ውሃና ጥሩ ምግብ ይቀርብላቸዋል። ነገር ግን ነገሮች እየተቀየሩ የመጡት ከዚህ ሰዓት ጀምሮ ነበር። አይሲስ ታጋቾቹ እምነታቸውን እንዲቀይሩ ማስገደድ ጀመረ። ለአንዳንዶቹም ታጋቾች የገንዘብ ጉርሻም ጭምር እያቀረቡ እምነታቸውን እንዲክዱና እስልምናን እንዲቀበሉ ለማሳመን መሞከር ጀመሩ። ነገር ግን ይህ መንገድ እየሰራላቸው አልነበረም። ግብፃውያን ወጣቶች በቀላሉ ለገንዘብና ለጥቅማ ጥቅም ሲሉ ሃይማኖታቸውን የሚቀይሩ ሰነፎች አልነበሩም። መሳሪያ በታጠቁ አክራሪዎች መሃል ሆነው ለአምላካቸውና ዳኛቸው ኢየሱስ ክርስቶስ ዕለት ዕለት መጸለያቸውን አላቆሙም። ከዚህ ፈተና እንዲያወጣቸው በድካማቸው ሁሉ አብሯቸው እንዲሆንና እንዲያጸናቸው ይማጸኑታል። ከዚህ በኋላ ግን ነገሮች እየመረሩ መጡ። ከባባድ የጉልበት ሥራዎችን እንዲሰሩ ማስገደድ ጀመሩ። ሁለቱም እጆቻቸው ወደ ኋላ ታስሮ በታሰረው እጃቸው ላይ በአሸዋ የተሞላ ማዳበሪያ ተንጠልጥሎበት በዚያ የበረሃ ፀሐይ እግር በሚለበልበው አሸዋ ላይ እንዲጎትቱ እያደረጉ ያሰቃዩአቸው ጀመር። አንድ ሰው ደክሞት መጎተቱን ቢያቆም በዙሪያው ከበው ያሉት ጥበቆች እየረገጡ በመሳሪያ ሰደፍ እየመቱ አሰቃቂ ድብደባ ይፈጽሙበታል። እንደዚህ ከምትሰቃይ ለምን ሃይማኖትህን ክደህ አትገላገልም? ለማን ብለህ ነው እንደዚህ የምትሆነው? ቀላል እኮ ነው። እስልምናን ተቀበል፣ ከዚያ በነጻ ትለቀቃለህ። ነገር ግን ይህ የማባበያ ቃል በእነዚህ ኦርቶዶክሳውያን ዘንድ ዋጋ አልነበረውም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን እርሱ ይድናል ብሎናል። ስለ ስሙ መጠላትና መገፋት ለእኛ ክብራችን ነው በማለት ይመልሱላቸዋል። ሞኝ አትሁኑ፣ እዚህ በረሃ ላይ ማንም ሊያድናችሁ አይመጣም እያሉ እየተዘባበቱባቸው መደብደባቸውን ይቀጥላሉ። በታሰሩበት ክፍል ውስጥ እንቅልፍ እንዳይወስዳቸው በሌሊት እየመጡ ቀዝቃዛ ውሃ ይደፉባቸዋል። በዚህም ለቀናት ሳይተኙ በመቆየታቸው ድብደባውና የጉልበት ስራው ተጨምሮ እጅግ በጣም ተዳክመዋል። ይህ ሁሉ መከራና ስቃይ የደረሰባቸው ግን አሁንም በጋራ መጸለያቸውንና መዘመራቸውን አላቆሙም። ባለቻቸው ደካማ አቅም በጋራ እየዘመሩ ለአምላካቸው ክብርን ይሰጣሉ። በጸሎታቸውም እንዲያጸናቸው ይማጸኑታል። እግዚአብሔርም በዚህ ሁሉ መከራ መሃል ከእነርሱ ጋር ነበር። የአይሲስ ወታደሮች የእነዚህን ሰዎች ጽናት ከዚህ በላይ መቋቋም አልቻሉም። ከዚህ በላይ እነዚህን ሰዎች ማሰቃየት ምንም የተለየ ነገር እንደማያመጣ ተረድተዋል። በመጨረሻም እነዚህን ሰዎች በአሰቃቂ ሁኔታ አስወግደው ለሌሎች ክርስቲያኖች ማስፈራሪያና መቀጣጫ ሊያደርጓቸው ቀጠሮ ያዙ። ማይደርስ የለምና ያቺም የቀጠሮ ቀን ደረሰች። 21ዱንም ንጹሐን ክርስቲያኖች ብርቱካናማ ቀለም ያለው የእስረኞች ቱታ አስለብሰው ለሁሉም አንዳንድ ገዳዮችን መድበው ከታገቱበት ስፍራ አሰልፈው ወደ ሜዲትራኒያን ባህር ዳርቻ ወሰዷቸው። በባህሩ ዳርቻም ሁሉንም እንቅስቃሴዎች እንዲቀርጹ ካሜራዎችን ጠመዱ። የካሜራዎቹም ዓላማ ቀጥሎ የሚፈጸመውን አውሬያዊ ተግባር ቀርጸው ለዓለም እንዲያሰራጩና በአካባቢው ያሉ ክርስቲያኖች በእምነታቸው ምክንያት እንዲሳቀቁ፣ እምነታቸውን ካልቀየሩ ደግሞ የሚደርስባቸው ተመሳሳይ ቅጣት መሆኑን መልእክት ለማስተላለፍ ነበር። ካሜራዎቹም ቦታ ቦታቸውን ይዘዋል። ብርቱካናማ ልብስ ለብሰው ተሰልፈው የመጡትም ንጹሐን ክርስቲያኖች በባህሩ ዳርቻ ላይ ደርሰዋል። ሊሰው ከተዘጋጁት 21 ክርስቲያኖች መሃል ግን አንድ ለየት ያለ ፊት እናያለን። እሱም እኔ ከጓደኞቼ አልለይም፣ የእነሱ አምላክ የእኔም አምላክ ነው ብሎ ነፃ የመውጣት ዕድሉን ያሳለፈው ጋናዊው ማቲያስ። ስለዚህ ቅን ሰው የተጣራ መረጃ ባይኖርም በቀድሞ ሕይወቱ ክርስቲያን ያልነበረ ሰው እንደነበር ይነገራል። ምናልባትም በእስር ቤት ቆይታው የሀያዎቹ ግብፃውያን ክርስቲያኖችን እምነትና ጽናት ተመልክቶ በክርስቶስ ፍቅር ተማርኮ ሊሆን ይችላል። ማን ያውቃል? እግዚአብሔር አምላክ በስሙ ሰማዕት ሆኖ ሰማያዊ ክብርን እንዲቀዳጅ መርጦትም ሊሆን ይችላል። ያም ሆነ ይህ፣ ይህ ጋናዊ ወጣት ከእነዚህ ኦርቶዶክሳውያን ጋር ሞትን ለመቀበል ቆርጦ በመካከላቸው ተገኝቷል። ሁሉንም ጀርባቸውን ለባህሩ ሰጥተው ፊታቸውን ወደ ካሜራው አዙረው እንዲንበረከኩ አደረጓቸው። ካሜራዎቹም ቀረጻቸውን ጀመሩ። ከመሃልም አንደኛው የሽብር ቡድኑ መሪ ንግግር ማድረግ ጀመረ። በእሱ አገላለጽ የመስቀሉ ተከታዮች ለሚላቸው ክርስቲያኖችና ለተቀረው ዓለም በዛቻ የተሞላ የአንድ ደቂቃ መልእክትን አስተላለፈ።
ከተንበረከኩት ንጹሐን ጀርባ የሞት መልአክ መስለው ሙሉ ጥቁር በጥቁር ለብሰው ፊታቸውን በጥቁር ጨርቅ የሸፈኑ የአሸባሪው ቡድን ነፍሰ በላዎች ቆመዋል። ንግግሩም ካበቃ በኋላ እነዚህ ነፍሰ በላ አረመኔዎች ጀምሩ የሚል ቃል ከአለቃቸው እስኪነገራቸው ይጠባበቃሉ። በዚህ ሁሉ መሃል ግን 21ዱ ክርስቲያን ወጣቶች ለአምላካቸው ጸሎታቸውን ማድረሳቸውን አላቆሙም። ነፍሳቸውን በቀኙ እንዲያስቀምጥላቸው በመንግስቱም እንዲያስባቸው ዓይናቸውን ጨፍነው የመጨረሻ ልመናቸውን እያቀረቡ ነው። በድንገት ጀምሩ የሚል ትዕዛዝ ባለቃቸው ተሰጣቸው። እነዚህ ደም የጠማቸው አክራሪዎች ምንም ጊዜ ሳያጠፉ ተንበርክከው የነበሩትን 21 ክርስቲያኖች አሸዋው ላይ አጋደሟቸው። በከባድ የጉልበት ሥራና በድብደባ የደከሙት 21 ክርስቲያኖች የመታገሉ አቅም በጭራሽ አልነበራቸውም። ሁሉም እንደሚታረድ በግ አሸዋው ላይ በሆዳቸው ተኙ። ከዚህ በኋላ እንኳን ለማውራት ለማሰብ የሚከብደውን አሰቃቂ ድርጊት ፈጸሙባቸው። ደማቸው ከተንጋለሉበት አሸዋ አልፎ አጠገባቸው ያለውን ባህር ሞላው። የባህሩም ቀለም ወደ ደማቅ ቀይነት ተለወጠ። እነዚህ 21 የክርስቶስ ሰማዕታት ለሃይማኖታቸው ሲሉ አንገታቸውን አሳልፈው ሰጥተው ስማቸውን በሰማዕታት መዝገብ ላይ አሰፈሩ። ከጥቂት ሳምንታት በኋላም ከ30 በላይ በሚሆኑ ኢትዮጵያውያን ላይ የተፈጠረው ከዚህ የተለየ አይደለም። አውሮፓ ገብተን ቢያልፍልን ሕይወታችንን እንቀይራለን፣ የቤተሰቦቻችንንም ኑሮ እናሻሽላለን ብለው ሊቢያ የገቡት እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ውድ ልጆች ባላሰቡትና ባልጠበቁት ሁኔታ የእምነት ፈተና ገጠማቸው። አብዛኞቹ ወጣቶች አይን አልጃቢያ በተባለው ስፍራ በስደት ላይ ያሉ ነበር። በዚህ ራሱን እስላማዊ መንግስት ብሎ በሚጠራው አሸባሪ ቡድን የተያዙት እነዚህ ስደተኞች አብዛኞቹ ኢትዮጵያውያን ሲሆኑ የተቀሩት ደግሞ ኤርትራውያን ነበሩ። በወቅቱ በዚህ የሽብር ቡድን ቁጥጥር ስር የዋሉት 70 ወንዶችና 10 ሴቶች በአጠቃላይ 80 ክርስቲያኖች ናቸው። አብርሃም ናይዝጌ የተባለ ኤርትራዊ ስደተኛ እንደተናገረው ከሆነ እስላማዊ የሽብር ቡድኑ ያገታቸውን ኢትዮጵያውያንና ኤርትራውያን እምነታቸውን እንዲክዱ፣ ማህተባቸውን እንዲበጥሱ ያስገድዳቸው እንደነበር በወቅቱ የነበረውን ሁኔታ ያስረዳል። አብዛኞቹ ኢትዮጵያውያን መልሳቸው ቆራጥና ግልጽ ነበር። ክርስቶስን አንክድም፣ ማህተባችንንም አንበጥስም አሉ። አንገታቸው ላይ ያለው የጌታችን ቅዱስ መስቀል ያለበት ማህተብ ከሚበጠስ አንገታቸው ቢበጠስ ይቀላቸዋል። ይህ አብርሃም የተባለው ኤርትራዊ ስደተኛና ሌሎች ጥቂት ስደተኞች ግን ክርስቲያን በመሆናቸው የሚደርስባቸውን ስቃይና ሞት ፈርተው ለምድራዊ ሕይወታቸው ጓግተው አክራሪ ቡድኑ ባቀረበላቸው ሐሳብ መሰረት ክርስትናቸውን ካዱ። በነፃ ለመለቀቅ ሲሉ እስልምናን ተቀበሉ። አብርሃም ናይዝጊን ጨምሮ ሌሎች ክርስቲያኖች ሃይማኖታቸውን በካዱ ቅጽበት ከታሰሩበት በነፃ ሊለቀቁ ችለዋል። ለእኛ የሰጡን አማራጭ ሁለት ነበር፣ ሙስሊም መሆን ወይም መሞት። እኔም ሙስሊም መሆንን መረጥኩ። ነገር ግን የተቀሩት ከ30 በላይ የሚሆኑት ቆራጥ ክርስቲያኖች የእምነት ጽናታቸው በተራ ማስፈራሪያ ብቻ የሚናድ አልሆነም። የሽብር ቡድኑም ከዚህ በላይ ወጣቶቹን በማሰቃየት የሚያመጣው ለውጥ እንደሌለ ተገንዝቧል። እነዚህ ኢትዮጵያዊ ክርስቲያኖች እንደ ቀድሞዎቹ 21 የግብፅ ክርስቲያኖች የሞት ቀጠሮ ተያዘላቸው። የሰማዕትነት አክሊልን ለመቀዳጀት የቆረጡት ኦርቶዶክሳውያኑ የመጨረሻዋን የሞት ጽዋ የሚጎነጩባትን ቀን መጠባበቅ ጀመሩ። የማይደርስ የለምና የቀጠሮው ቀን ደረሰ። በቀጠሮ መሰረት ግማሾቹን ኦርቶዶክሳውያን ሙሉ ጥቁር በጥቁር አስለብሰው ለሁሉም አንዳንድ ነፍሰ ገዳይ አስከትለው ወደ አንድ አሸዋማ ስፍራ አሰልፈው እያዳፉ ወሰዷቸው። የበረሃ አሸዋ ላይ አንበርክከው ጭንቅላታቸውን በጥይት በትነው ገደሏቸው። በተመሳሳይ ሰዓት የተቀሩትን ኦርቶዶክሳውያን ደግሞ በተለምዶ እስረኛ የሚለብሰውን አይነት ብርቱካናማ ቀለም ያለው ቱታ አስለብሰው እንደ ቀድሞዎቹ 21 የግብፅ ክርስቲያኖች ሁሉ የንጹሐንን ደም መጠጣት ወደ ለመደው የሜዲትራኒያን ባህር ዳርቻ እየነዱ ወሰዷቸው። እንደነሱ አስተሳሰብ ክርስቲያንን መግደል ጽድቅ ነውና እንደለመዱት ባህሩ ዳር ላይ ባለው አሸዋ ላይ አጋድመው አንገታቸውን ቀሉ። እነዚህ 34 ጽኑ የኢትዮጵያ ኦርቶዶክስ ክርስቲያኖች የዛሬ 10 ዓመት ሚያዝያ 11 ቀን 2007 ዓ.ም ሰማዕትነትን ተቀበሉ። በዚህ መሃል ግን አሸባሪው ቡድን አይሲስ ናኤል ጎይቶም የተባለ የ16 ዓመት ኤርትራዊ ታዳጊ ኢትዮጵያውያኑና ኤርትራውያኑ ክርስቲያኖች በግፍ ሲቀሉ በአካል በቦታው ተገኝቶ ድርጊቱን እንዲያስገድዶት ድርጊቱን ከመጀመሪያው እስከ መጨረሻው ለመመልከት ተገዶ ነበር። ነገር ግን ይህ ታዳጊ በአንድ አጋጣሚ ከእስር አምልጦ በወቅቱ ስለተከሰተው አሰቃቂ ተግባር ኢንተርናሽናል ቢዝነስ ታይምስ ከተሰኘው ጋዜጣ ጋር ባደረገው ቃለ ምልልስ እንደተናገረው አሸባሪው የአይሲስ ቡድን ይህንን አሰቃቂ ድርጊት አስገድዶ እንዲመለከት እንዳደረገው ገልጿል።
ይህ አሰቃቂ ድርጊት ከተከናወነ ከጥቂት ቀናት በኋላ ከሌሎች አራት ኤርትራውያን ጋር ከታሰሩበት ካምፕ ማምለጣቸውን ተናግሯል። ከቡድኑ ካምፕ ካመለጡ በኋላ እርዳታ የሚያገኙበት ስፍራ እስኪደርሱ ድረስ ለ4 ቀናት ያክል በሊቢያ በረሃ ውስጥ መጓዛቸውንም ይተርካል። ከአንድ ወር ለሚበልጥ ጊዜም በአሸባሪው አይሲስ ቁጥጥር ስር በነበሩበት ወቅትም ከሞትና እስልምናን ከመቀበል የቱን ትመርጣላችሁ የሚል ምርጫ እንደተቀመጠላቸውና በወቅቱም ሙስሊም መሆንን እንደመረጡ እንዲሁም እንዋጋላችኋለን ሲሉ መናገራቸውን እንደሚያስታውስ ይናገራል። ናኤል ሃይማኖታቸውን ለመቀየር ያልተስማሙት ኢትዮጵያውያንና ኤርትራውያን በአንድ ትልቅ ጉድጓድ ውስጥ መቀመጣቸውንም ያስታውሳል። ከዕለታት በአንዱ ቀንም እነዚህ ኢትዮጵያውያንና ኤርትራውያን ጥቋቁርና ብርቱካናማ ልብሶችን አልብሰው ወደ ሜዲትራኒያን ባህር ዳርቻ እንዲሁም ወደ ሊቢያ በረሃ እንደወሰዷቸውና እሱም ይህን ይመለከት ዘንድ አብሯቸው እንደሄደ፣ ከዚያም ይህን ጭካኔ የተሞላበት ድርጊት እንዲመለከት መደረጉንም ይናገራል። ናኤል እንዴት በዚህ እስላማዊ የሽብር ቡድን እንደተያዘ ሲያብራራ 10 ኤርትራውያን ሴቶችና 8 ኢትዮጵያውያንን ጨምሮ 61 ከሚሆኑ ስደተኞች ጋር ከአንድ ወር በፊት በሱዳን አድርገው ደቡብ ሊቢያን ሲያቋርጡ በአይሲስ ታጣቂዎች መያዛቸውንና ሃይማኖት ነክ ጥያቄዎች መጠየቃቸውን ያስታውሳል። ከመካከላችሁ ማነው ሙስሊም ብለው እንደጠየቋቸው፣ ነገር ግን ክርስቲያን የሆንነው ልጆች መስቀልና ክርስቲያን መሆናችንን የሚያሳዩ መንፈሳዊ ምስሎችን በመያዛችን በወቅቱ ማንነታችንን መደበቅ አልቻልንም ነበር ብሏል። በዚህ ጊዜም ኢትዮጵያውያንና ኤርትራውያን ክርስቲያኖች ተይዘው ካምፕ ውስጥ እንዲገቡ ሲደረግ አብረውን የነበሩት ሶማሊያውያን ግን መሄድ ወደ ፈለጉበት እንዲጓዙ ተፈቅዶላቸው እንደነበር ይተርካል። ናኤል ሲናገር በካምፖች ውስጥ እያለን አስቀድመው የሽብር ቡድኑን የተቀላቀሉና ለአይሲስ የሚዋጉ ሶስት ኤርትራውያን የነበሩ ሲሆን እነሱ ያግዙናል ብለን ብንጠብቅም እነሱ ግን ስለኛ ምንም ስሜት አልተሰማቸውም ሲል ታሪኩን ያወጋል። ናኤልን ጨምሮ ዮሐንስ መብራቱ፣ ቶማስ ገብረ ሕይወት፣ አብርሃም ናይዝጊና አማን ሽሻይ የተሰኙ ታዳጊ ኤርትራውያን ከአይሲስ አምልጠው 4 አድካሚ ቀናትን በእግራቸው ከተጓዙ በኋላ አንድ ሱዳናዊ አግኝቷቸው በሰሐራ በረሃ በርካታ ስደተኞች ወደሚገኙበት የስደተኞች መጠለያ ካምፕ እንዳደረሳቸው ተናግሯል። ታዳጊው ሕይወቱን ማትረፍ ቢችልም ባየውና በደረሰበት መከራ ሕሊናው ሊረጋጋ እንዳልቻለ ያስረዳል። አይሲስ እነዚህን ከ30 በላይ የሚሆኑትን ኢትዮጵያውያንና ኤርትራውያን አንገታቸውን ሲቀላና በጥይት ደብድቦ ሲገል የሚያሳየው ቪዲዮ በኢንተርኔት ላይ ተለቆ ለዓለም ተዳረሰ። ይህ ከሆነ እነሆ 10ኛ ዓመቱ። ኢትዮጵያውያንን ብቻ ሳይሆን መላው ዓለምን ያስደነገጠው ክስተት እጅግ ልብ የሚነካ ነበር። ቤተሰቦች የልጆቻቸውን ሞት በማህበራዊ ሚዲያዎች የተረዱበት፣ አብሮ አደጎች የአንድ ሰፈር ልጆች አብረው ለስደት ወጥተው አብረው ሰማዕትነትን የተቀበሉበት ክፉ አጋጣሚም ነበር። የኢትዮጵያውያኑን ግድያ የሚያሳየው አሰቃቂው ተንቀሳቃሽ ምስል ከተለቀቀ በኋላ የኢትዮጵያ መንግስት መግለጫ ለመስጠት መዘግየቱ፣ ከዚያም በወቅቱ የነበሩት የመንግስት አካል ኢትዮጵያውያን መሆናቸውን እርግጠኛ አይደለንም ማለታቸው ሌላ ቁጣን አስነስቶ ነበር። የወቅቱ ባለስልጣን በንግግራቸው ኢትዮጵያውያን ስለመሆናቸው ከሊቢያ መንግስት እናጣራለን፣ ድርጊቱ ግን ህገወጥ ጉዞ ምን ያህል አስከፊ መሆኑን የሚያስተምር ነው ብለው ተናግረው ነበር። የተለቀቀውን ቪዲዮ እያዩ እናጣራለን መባሉ ይህን ዓለምን ያስደነገጠውን ድርጊት ከማንሳት ይልቅ የህገወጥ ጉዞን አስከፊነት ለማሳየት መሞከራቸው ለኢትዮጵያ ክርስቲያኖች ሌላ ህመም ሆኖባቸው ነበር። በግብጽ በኩል የ21 ዜጎቻቸው በግፍ መገደል ከተሰማ በኋላ የግብጽ መንግስት የቡድኑ ይዞታ የሆነውን ዳርናል የተባለውን ቦታ ደብድቦ ነበር። በኢትዮጵያ በኩል ግን ከድርጊቱ በኋላ ምንም አለመሰማቱ ሌላ በጊዜው ቅሬታ ያስነሳ ጉዳይ ነበር። የኢትዮጵያውያኑ ግድያ ያስቆጣው ህዝብ በወቅቱ በመስቀል አደባባይ በመውጣት ቁጣውን ገልጿል። ሰላማዊ ሰልፉም ከፖሊስ ጋር ወደ መጋጨት ተቀይሮ በአስለቃሽ ጭስ እስከ መበተን ደርሶም ነበር። ድርጊቱ ከተፈጸመ ከ4 ዓመታት በኋላ አንድ አዲስ ዜና ተሰማ።
ሊቢያ ላይ በአሰቃቂ ሁኔታ የተገደሉ 34 ኢትዮጵያውያን አጽም ተገኘ።
ሰማዕታቱ በአንድ ላይ የተቀበሩበት የጅምላ መቃብር መገኘቱን የሚገልጹ መረጃዎች መውጣት ጀመሩ። በዚያ ወቅትም የኢትዮጵያ መንግስት የሰማዕታቱን አጽም በሀገራቸው ለማሳረፍ ጥረት ማድረግ ጀምሮ ነበር። ዘግይቶም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህ ለሃይማኖታቸው ሲሉ አንገታቸውን የሰጡትን 34 ኢትዮጵያውያን ቅዱስ ሰማዕታት ብላ በማወጅ ሚያዝያ 11 የእነዚህን ቅዱስ ሰማዕታት ቀን አስባ ትውላለች። በተመሳሳይም በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያንም ርዕሰ ሊቃነ ጳጳሳት ቴዎድሮስ ሁለተኛ በየዓመቱ የካቲት 15 የ21ዱ ቅዱሳን ሰማዕታት ቀን እንዲሆን አወጁ።
የ21ዱ ሰማዕታት አስክሬንም ወደ ግብፅ ተመልሶ ለሰማዕታቱ ክብር በተሰራው ቤተ ክርስቲያን አርፎ ለምዕመኑ ክፍት ተደርጓል። በሀገራችንም ኢትዮጵያ በሊቢያ በተሰዉ ሰማዕታት ስም የተሰየመው ሕንፃ ሐምሌ 28 ቀን 2016 ዓ.ም ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ናትናኤልና በርካታ ብፁዓን አባቶች በተገኙበት ተመርቋል። ውድ የገዳማት ቲቪ ቤተሰቦች፣ ይህን የመታሰቢያ ቪዲዮ ከማጠናቀቄ በፊት አንድ ጥያቄ ልጠይቃችሁ። እናንተ በእነዚህ ሰማዕታት ቦታ ብትሆኑ ወይም ሌላ እምነታችሁን የሚፈትን ክፉ አጋጣሚ ቢገጥማችሁ በእምነታችሁ ትጸናላችሁ ወይስ የፈተናው መብዛትና የስቃዩ መክበድ አዝሏችሁ ወይም እንደ ይሁዳ በገንዘብ ተታላችሁ ክርስቶስን ትክዱታላችሁ? ነገር ግን ደግና ሩህሩህ የሆነው አምላካችን ወደ ፈተና እንዳያስገባን የዘውትር ጸሎታችን ይሁን። ፈተናዎችም ከመጡ በጽናት የምንወጣበትን ብርታት ይስጠን። የሰማዕታቱ በረከትና ረድኤት አይለየን። አሜን። ይህን ዘግናኝ ቪዲዮ በጭራሽ እንድታዩት አንመክርም። በውስጡ የሚታዩት የሰው ልጅን የጭካኔ ጥግ የሚያሳዩ ትዕይንቶች እንኳን ለማየት ለማሰብ ይከብዳሉ። በጣም ደፋር ነኝ የሚል ሰው እንኳን ይህን የጭካኔ ቪዲዮ ጨርሶ ማየት አይችልም። በዚህም ምክንያት ቪዲዮ በየትኛውም ማህበራዊ ሚዲያ ላይ እንዳይታይና እንዳይሰራጭ ታግዷል። ነገር ግን ያሳለፉትን ስቃይ ግዴታ ማየት አለብኝ፣ ስቃያቸውን አይቼ እንዲሰማኝ እፈልጋለሁ የምትሉ ተመልካቾቻችን በራሳችሁ ሙሉ ኃላፊነት የቴሌግራም ቻናላችን ላይ ገብታችሁ ማየት ትችላላችሁ። Link ኡን description ውስጥና የመጀመሪያው comment ላይ ታገኙታላችሁ። በድጋሜ ላስታውሳችሁ፣ ግዴታ ማየት ካልፈለጋችሁ በስተቀር ይህን ቪዲዮ በጭራሽ ባታዩት ይመከራል።